መሆን ምንም እኮ እንትን የት ነው የምትሄጂው? የት ነው የምትሄጂው?
ቆይ አንተ።
ከተለያየን ምን አደርጋለሁ? እችለዋለሁ። አብረን ባለን ጊዜ ብዙ አሳልፈናል። አይቆጨኝም እኔ እሱ ይበቃኛል። እኔ እንደምወድህ አውቃለሁ፣ ታውቃለህ፣ ሆድዬን አንተም ታውቀው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንኳን ያው የራሳችንን ጉዳይ ተወት አድርጌ ስለ እነ ልዑል ጉዳይ አንድ ማስተካከል ያለብኝ ነገር ሳይኖር አይቀርም። ይሄ ልጅ ምናልባት ፍቅር ነው የያዘውና በየቀኑ እየመጣ እኛን እያስጨነቀን ነው፣ እየረበሸን ነው። እኔ በጣም ነው ግራ እየገባኝ ያለው። አሁን ያለንበት ሁኔታ እጅግ በጣም አስጨናቂ ነው። ዛሬ እንኳን ቤት ገብቶ እንዳይረባበሹ እሷም ያለችበት ከማውራታችን በፊት ራሴ ሄጄ ላናግረው እዚሁ ውጭ ላይ ጠብቀኝ ብዬው እንደምታዩት እዛ ጋር እየጠበቀኝ ነው። እና እስቲ ልሂድና ያለውን ነገር ላዋራው ማለት ነው። ምክንያቱም እኔ አሁን በጣም ነው የጨነቀኝ። ብዙ ነገሮች ትክክል እየሄዱ አይደለም። ይሄ ሰውዬ የያዘው ፍቅር ነው። በዛ ላይ commentator ኦች comment የምትሰጡት comment ደግሞ ጭንቅላት የሚያዞር ነው እና በስሜት ተገፋፍቶ ራሱ ላይ የሆነ እርምጃ ቢወስድ፣ ሰው በተፈጥሮ ስትናገሩት መጥፎ ነው። እኔም እኮ እናገረዋለሁ፣ ግን ስናገረው እኔ ያን ያክል ራሱን እንዲለውጥ እንጂ አይምሮውን ነክቶ ራሱን ለማጥፋት የሚያደርሰው ነገር ተናግሬው አላቅም። እና እያዘነ ነው ደግሞ አሁን ልቡ እየተሰበረ ነው ያለውና ይሄ ነገር ደግሞ ትንሽ ስለሚያሳስበኝ እስቲ መፍትሄ ካለ እንድናወራ ፈለግኩኝና ላውራው እስቲ። ያው ያለበት ሁኔታ ጥሩ አይደለም በጭራሽ ማለት ነው። ስለዚህ ከባድ ነው ብቻ። ለብቻ ለብቻ ሚትንም እሷንም ላውራና የሆነ ውሳኔ ላይ እደርሳለሁ። ዞሮ ዞሮ እንዴት ነህ? ሰላም እንዴት ነህ? አለሁ። እንዴት ነህ? ውስጥ እንዳገባ የፈለግኩበት ምክንያት ለብቻ ማውራት ስለፈለግኩኝ ነው። በነገራችን ቤተሰቦቻችን ያው እኔ ቤተሰቦቻችን ፊት ነው ላወራክ የምፈልገው። አንተ ፍላጎትህን ንገረኝና ቤት ውስጥ ብንገባ ከእሷ ጋር መጨቃጨቅ ነው። በዛ ላይ ነፍሰ ጡር ልጅ ይተኛል ምናምን በጣም ከባድ ነው። ስለዚህ እኔና አንተ ብቻ የሆነ እናውራ ማለት እንድናወራ ፈልግኩኝ እና ምንድን ነው እሱ የምትፈልገው ነው አሁን ፍላጎቱ ምንድን ነው እሱ አንተ?
እኔ በቃ እውነቱን ነው የምነግርህ ወደ በፊቱ እንድንመለስ ነው የምፈልገው። ምክንያቱም አሁን ላይ ያለሁበት ሁኔታም ለእኔ ጥሩ ላይ አይደለም። ከምልህ በላይ የእሷ ናፍቆት እየጎዳኝ ነው እየመጣ ያለው። እንደ በፊቱ አንድ ላይ እንድንሆን ነው የምፈልገው። ሁሉንም ነገር እያስተካከልኩ ነው። በቅርብ ጊዜ ያለችኝን ነገር አስተካክዬ እጨርሳለሁ።
ትጨርሳለህ። አብርሃም መሆን ነው የምትፈልገው። የእሷን ፍላጎት ግን እስከ ዛሬ ድረስ ያው በየቀኑ እሷ አዳዲስ አይነት ስሜት ነው የሚሰማት። አንዴ አፈቅረዋለሁ ትላለች፣ አንዴ ለብቻዋ እኛ ቤት ውስጥ ተደብቃ ምናምን ስትነፋረቅ ምናምን አገኛታለሁ፣ ስታለቃቅስ ማለት ነው። ገብቷል። ስለዚህ እኔ አሁን በጣም ግራ እየገባኝ ስለሆነ ቢያንስ ለብቻዋ ለብቻዋ እንድሞክር ፈለግኩኝ እና አንተ አትገባም ወደ ቤት ማለት ነው። ዛሬ አትገባም ወደ ቤት። ምን እናደርጋለን? እዛ ጋር እንሄድና አንተ ውጭ ላይ ትጠብቃለህ። ገብቷል። እኔ ግን እንገባና በቃ ምናልባት አንተን እያየች ስለሆነ የሆነ ውሳኔ ላይ መድረስ ያቃታት አንተ ውጭ እንደቆምክ በቃ ሂጂ እሱ ጋር እንላታለን ማለት ነው። ትወጣለች አትወጣም የሚለውን ነገር እናያለን። ካልሆነም እሷ ስሜቷን እዛው ጋር መታ እንድነግር እንፈልጋለን። ግን አንድ ነገር ማወቅ ያለብህ ምንድን ነው እሱ ከእንግዲህ በምንም አይነት መንገድ አሁን ዛሬ የምትነግርህን ውሳኔ ተቀብለ ከህይወቷ ማውጣት አለብህ። መጠንከር አለብህ። ወንድ ልጅ ነህ። አዎ ወንድ ልጅ ነህ። መጠንከር አለብህ። ጀግና መሆን አለብህ። ጠንካራ መሆን። አዎ ገባኝ።
ግን እንዴት ትደርቃለህ? እሷ እምቢ ካለች ምን አማራጭ አለ? እስቲ ንገረኝ። ሌላ አማራጭ ካለ እኮ ችግር አልነበረውም። ግን አማራጭ ከሌለ ምን ታደርገዋለህ?
አንተ ይሄንን
አልፈልግም ካለች ምን ታደርገዋለህ?
ምን ከእሷ የሰማኸው ነገር አለ?
No፣ ና ና ወደዚህ፣ ችግር የለውም እኮ ይሄ። በነገራችን ላይ አንድ ማወቅ ያለብህ ነገር ምንድን ነው? በሁለት ወገን ፍቅር ከሌለ በአንድ ወገን ብቻ ምንም ጥቅም የለውም። እሺ።
ፍቅር እንዳላት እኮ ነው እኔ የማውቀው።
የታል ታዲያ? እያሳየችን እኮ አይደለም። ብቻ ለማንኛውም እሷ ትወስናለች። በቃ ከአንተ የሚጠበቀው ነገር ግን ዛሬ በምንም አይነት መንገድ ማለት ነው እምቢ ካለች እምቢ አለች ነው በቃ። እና እየተመላለስክ እዚህ ጊዜንም አታቃጥል፣ ራስህንም አታስጨንቅ። በቃ እንዴ ፍቅር እኮ ዝም ብሎ እኮ አይሆንም እኮ በሁለት ወገን ካልሆነ ማለት ነው። አስብ፣ ያንን አንተ አይምሮህን አሰራ። በቃ መጨከንና መጠንከር እንዳለብህ ይሰማል። እሺ ጣጣ ውስጥ ገባን እኮ በእናታችሁ። በቃ ከዚህ ጋር ቅስቅስ እንዳትል። እኔ አሁን ገብቼ ምን እንደምላት ታውቃለህ? ወደ ቪዲዮም እየተቀረጸ ስለሆነ ስለምታያት ምን እንደምላት ታውቃለህ? ገብቼ በምንም ተአምር የምትወስኝ ከሆነ ወስኝ፣ አብረሽው የምትሆኝ ከሆነ ዛሬውኑ እንድትወጪ እንፈልጋለን ነው የምላት። ቪዲዮን ታየዋለህ፣ አልዋሽም እኔ ገብቶሃል። አይ አልፈልግም የምትል ከሆነ ደግሞ ራሷ መታ ለአንዴና ለመጨረሻ ጊዜ ተሰናብታክ ትሄዳለህ። ግን አንድ ቃል ግባልኝ፣ ቃል ግባልኝ። እምቢ ካለች
እንዴት ልትል ቻልክ?
እምቢ ካለች ማለት ነው ወስን። እሺ እምቢ ካለች አቅም ይኖር።
አይደለም አንተ ይህንን ልትለኝ የቻልክበት ምክንያት ምንድን ነው?
ምንም ምክንያት የለኝም። እኔ እሷን ነው አሁን ገብቼ የምጠይቃት። መታ በቃ ልዑል አብረን መሆን አንችልም፣ የራስን ህይወት ኑር የምትል ከሆነ ተቃቅፋችሁ ተሰነባብታችሁ መጠንከር መቻል አለብህ። ይህንን እወቅ በቃ። እሺ በቃ ልግባ ነኝ። አሚት ነይ። ማውራት ያለብን ነገር አለ፣ አስቸኳይ ጉዳይ። የት ሄደች እሷ? ጥሪያት። እኔ መቃጠል አለብኝ እንዴ ጭራሽ? ማውራት ያለብን አስቸኳይ ጉዳይ አለ። በቃ ገብቶሻል። ዛሬ እሱ የለም። በቃ አሁን ልዑልን እርሺው። ትክክለኛ ውስጥሽ ያለውን ስሜት አውጥተሽ መናገር መቻል አለብሽ። ገባሽ? እኔ ምናልባት እስከ ዛሬ የሆነ እኔን እየፈራሽ ምናምን ሊሆን ይችላል። እኔ ልትፈሪ ትችያለሽ። እኔን የሆነ ነገር ሊለኝ ይችላል። የሆነ በቃ በዚህ ጉዳይ በዚህ ፍቅራችን ደስተኛ ላይሆን ይችላል ምናምን አይነት ስሜት ሊሰማሽ ይችላል። ገብቶሻል? ግን እውነታው ያ ብቻ አይደለም መሆን ያለበት ማለት ነው። አንቺ ልብሽን ወደ ውስጥ ገብተሽ ማዳመጥ መቻል አለብሽ። ከልብሽ ጋር መማከር መቻል አለብሽ። ዛሬ በህይወትሽ ትልቁን ውሳኔ የምትወስኝበት ነገር መሆን አለበት። አንድ ነገር ልንገርሽ፣ በምንም አይነት መንገድ ልዑልን የምታፈቅሪው ከሆነ ዛሬ አንድ ነገር ትወስኛለሽ። ወይ አብረሽው ትሄጃለሽ፣ ወይ ደግሞ ቻው ብለሽ ትሰናበቻለሽ። ከዛ በኋላ ግን ድጋሚ የት ነው እሷ አትመጣም እንዴ? እንዲ ስለ ወሳኝ ነገር ሲወራ ምንድን ነው እሱ ወደኋላ ቀስ የሚያስብላል? ለምንድን ነው እሱ ቀስ የምትይው? ስለ ህይወት ጉዳይ እያወራሁ እኮ ነው አይደል እንዴ? ይቺን ልጅ ዝም ብለን ነው የምንተዋት? ራሷን ማወቅ ነው ግን
ራሱ ደግሞ እስቲ ቆመ ብሎ
እሺ ቆይ ራሷን እኮ በወሰነችው ውሳኔ ራሷን አሁንም ቢሆን እሱ ጋር
መጀመሪያ ከቤት ስትወጣ እኮ አላማከረችንም እኮ።
እሱ ጋር መሄድ አትችልም አይደለ? ከዛ ደግሞ ልጁ ቆርጦ አልቆረጠለትም። ይሄን ደግሞ የምታደርገው በ text ታወሪያለሽ።
እኔ መች አወራሁት? ዝም በይው።
ወደዛ በደንብ ነው በ text ም በስልክም አዎ በስነ ስርዓት እንደምትወደው እኮ የሆነ ግልጽ ነገር እኮ ነው።
ስልክም ከማን ጋር የምትለፈልፊው? ስልክ ታወራለች። ሲጀመር ስልክ ታወራለች። አለቀ እኮ ካወራሁት
እሷም ትናገራለች እኮ ግን ማለት ነው ፍቅር አሁን እያሰበች ያለ እሱን ተይው፣ እያሰበች ያለችው አይምሮዋ ላይ እያመላለሰች ያለችው ነገር ምንድን ነው?
ቁጭ በይ፣ እኔ አልቀመጥም እዚህ ጋር ቁጭ በይ፣ እየተናገረች ነው።
ነይ ቁጭ በይ እዚህ ጋር በቃ እያናገርኩሽ አይደል?
እኔ እ
ትሮጣለች እንዴ? እኔ አሁን እንድትወስን ነው ዛሬ ልጁን ሁለት ነገር ነው የምትወስኙ።
ጣጣ አይሰለቻችሁም እንዴ?
አንደኛ አፈቅረዋለሁ፣ እስከ ዘላለም አብሬው እኖራለሁ። መጀመሪያ ሄደሽ ስትተዋወቂውና ተከትለሽ እየተንከረፈፍሽ ከኋላው ስትሄጂ ምንም እንደሌለው እናቱ ቤት እንደሚወስድሽ ሳታውቂ ቀርተሽ ነው። ንገሪኝ እንጂ ተናገሪ።
አላውቅም። አዎ መጀመሪያ አላውቅም።
አታውቂያለሽ። Okay እናትሽ ቤት እናቱ ቤት ይዞሽ ሲሄድ ይሄ እናት ቤት ነው፣ ምንም ነገር ህይወት የለም፣ ምንም ነገር ዛሬ የቤት ኪራይን ሰበብ አድርገሽ እንድትለዩ ስለማልፈልግ ማለት ነው ብለሽ ጠይቀሽ እናቱ ቤት እንደወሰደሽ ሲገባሽ ወደ ቤት መመለስ ትችይ ነበረ።
ሲጀመር ማለት ነው
አድረሽ እዛ ሌላ ታሪክ ውስጥ ከመግባትሽ በፊት ማለት ነው። ስለዚህ አይምሮሽን ያኔ እንዳሰራሽው ያንን አይምሮ ያንን አስተሳሰብ አምጪና ከልጁ ጋራ ህይወት እቀጥላለሁ፣ እንሰራለን፣ እንለወጣለን የምትይ ከሆነ እኔንም ጣጣ ውስጥ አታስገብኝ፣ ወስኝና ሂጂ አብረሽው።
እኔ
አይ ይሄንን ደግሞ አልፈልግም፣ ከእሱ ጋራ ምንም አይነት ነገር እንዲኖረኝ አልፈልግም የምትይ ከሆነ ስልክሽ መደዋወል፣ text መጻጻፍ፣ እሱ እዚህ ቤት እየመጣ መበጥበጥ እንዳይኖርበት ለአንዴና ለመጨረሻ ጊዜ ቻው ብለሽ እቅፍ አድርገሽ ተሰናበች። ሁለት ነው ውሳኔ
ሲጀመር ቆይ አንድ ሰው ማለት ነው አንድ ሰው መጀመሪያ እሷ ስታገኘው አሁን እንደሌለው ስታውቀው ነው ምን አባቱ ነው የምትሸሸው? እንደሌለው ስታውቅ ለምን እንደምትሸሸው?
እኮ እሱ እኮ ነው። መሸሽ የለባትም።
እንደሌለው ስታውቂ መሸሽ የለብሽም።
ያኔም ታውቂዋለሽ፣ አሁንም ታውቂዋለሽ።
የምትወጂው እሱነቱን ከሆነ እሱነቱን ነው የምትወጂው። መጀመሪያውንም አይተሹ የሆነ ነገር ኖሮ አለው ብለሽ የተጠጋሹ ከሆነ ካለው አለው ማለት ነው። ከሌለው ደግሞ እንደሌለው አውቀሽ የተጠጋሹ ቀጥ ብለሽ ነው አብረሽ የምትቀጥይው።
የለውም በቃ
ያ ማለት ምንድነው? የምትወጂው ከሆነ እንጂ የለውም ብለሽ ስለሌለውና እናቱ ቤት ገብተሽ ስላየሹ የቤት ኪራይ መከራየት ስላልቻለ ልትለዩ አትችይም። የሰው ልጅ በሌለው ነገር በስስ ጎኑ ተገብቶ አይጎዳም ማለት ነው። ይህንን እወቂ። አመዳ መጀመሪያ ስነ ስርዓትሽ ይዘሽ አቅምሽን አይተሽ ገና አንቺም አንቺ ገና ነሽ፣ እሱም ገና ነው። ማንኛውም ሰው አቅሙን ማየት አለበት። ትዳርም ሲመሰርት ፍቅረኛም ሲይዝ እኔ ምን ላይ ነኝ ያለሁት፣ ምን አቅም አለኝ አይደለም ትዳር ለፍቅር ራሱ አከፋፈሽ የሆነ ሆቴል ቁጭ ብለሽ እኮ የሆነ ሰው መጥቶ አይከፍልልሽም።
በቃ
አንቺ መክፈል የማትችይ ከሆነ ወይ እሱ መክፈል የማይችል ከሆነ ለሻይ አቅም መኖር አለበት
ገብቶሻል።
ፍቅረኛ ለመያዝ ራሱ። አለበለዚያ ግን ዝም ብለሽ ግን መጀመሪያ ከምንም ነገር መጀመሪያ ራስሽን መቻል አለብሽ። ከገባሽበት ደግሞ በቃ
ስለዚህ አሁን ሁለት ውሳኔ ነው የምትወስነው። ሁለት ነው አማራጭ መሰጣት ዛሬ፣ ያውም በአሁኑ ደቂቃ ትልቅ ውሳኔ የምትወስኝው ማለት ነው።
ወይኔ ጥያቄ የለውም ብላ እንዳትወጪ ነው የምልሽ።
በቃ ስለዚህ አብረሽው ትሆኛለሽ ወይስ አትሆኝም?
አልሆንም።
አትሆኝም።
ለምን ሆናለሁ? መጀመሪያ ከእሱ ጋር መቀጠል እቀጥላለሁ፣ ግን አስተካክል ያልኩትን ነገር አስተካክሎ ነው መሄድ የምፈልገው።
አትቀጥይም ከእሱ ጋር ምኑ ነው ማለት አብሬው አልሆንም ማለት አብረሽው
አብረሽው አትሆኝም? አትሆኝም?
አንድ ቤት ውስጥ ነው የምትለው።
አሁን አልሆንም፣ አሁን አልሆንም።
አትሆኝም። ተነሽ ነይ።
ለምን
ተነሽ።
አልሆንም እያለች እኮ ነው።
አልሆንም?
ቆይ ዝም በይ፣ በጥፊ ነው የምከድንብሽ።
እኔ ከእሱ ጋር
ነይ ውጭ።
አልሆንም አልፈልግም እያለች እኮ ነው ሰውዬው።
ተይው፣ ነይ ውጭ።
ጤና የለውም እንዴ?
የት ነው የምሄደው?
ነይ ነይ፣ ከብት
ምን ተፈጠረ?
ንገሪዋ።
ሲጀመር አንተ ለምንድን ነው የመጣኸው?
ቆይ ከዚህ በኋላ ስትነግሪው ማለት ነው ለአንዴና ለመጨረሻ ጊዜ ከህይወትሽ እንዲወጥ። ምክንያቱም እዛ ውስጥ የነገርሽኝን አሁን ለእኔ የነገርሽኝን በ confidence ለእሱ ንገሪው። በቃ
ስንት ጊዜ ነው ደጋግሜ የምነግረው?
ለአንዴና ለመጨረሻ ጊዜ ስልክ መደዋወል ታቆሚያለሽ። ሰምተሃል? ስልክ መደዋወል ታቆማላችሁ፣ ሌላ ነገር ታቆማላችሁ፣ መምጣት እዚህ ታቆማለህ፣ ትረሳታለህ። እስከ መፈጠሯ እስከ መወለዷ ትረሳታለህ።
ምን ተፈጠረ?
የወሰነችውን ውሳኔ ታሰማ። ንገሪዋ። ንገሪው እያልኩሽ እኮ ነው።
ምን ተፈጠረ?
ንገሪው በቃ ፈጣን በያ። ቅድም ውስጥ ላይ የተናገረሽውን ነገር ተናገሪ። አንቺ እያናገርኩሽ አይደል እንዴ? ተናገሪ። እ
ሲጀመር አንተ ልንገርህ፣ ከዚህ በኋላ ማለት ነው።
ምን ከዚህ በኋላ ምን ከዚህ በኋላ ቀጥያ ቀጥይ። ለምን ትቸገሪያለሽ ለማውራት? ከጉሮሮሽ ለማውጣት ለምን ትቸገሪያለሽ? ንገሪው እያልኩሽ እኮ ነው።
አዲስ ነገር አለ እንዴ? ምንድን ነው? እኔም አላውቀው።
አንቺ አትናገሪም እንዴ?
እንደምነግረው እኮ ነው በቃ ግራ የሚገባኝ።
ምንድን ነው ግራ የሚገባኝ? ለምን ቅድም ውስጥ በ confidence ነገረሽኝ አይደል?
አይገባውም?
እስቲ እንዲህ የሚል ቃል አውጪና ከእንግዲህ አብረን አንሆንም ከህይወቴ ውጣ በይው። ሁለት ቃል ነው በላ እሷ ነች ያለችው፣ እኔ እኮ አይደለሁም። እኔ የፈጠርኩት አይደለም፣ ውስጥ ያለችው ነው፣ ቤት ውስጥ ያለችው ነው። ከፈለክ ቪዲዮ ቀስ ብለህ የምታየው ይሆናል። እሱ ንገሪው።
አሁንም ደጋግሜ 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 እነግርሃለሁ፣ ግን ከዚህ በኋላ በቃ እየመጣ ካጨቅጭቀኝ እንዴት ብዬ ላስረዳክ?
እየመጣህ አጨቅጭቀኝ የሚል ቀላል አማርኛ ሳይሆን መናገር ያለብህ ከእንግዲህ እኮ ላትገናኙ ነው አይደል? እየመጣ አጨቅጭቀኝ እያልሽ በስልክ ደግሞ እየጀነጀንሽው እያወራሹ ምናምን አይሆንም
እኮ አቆማለሁ። ግን ከዚህ በኋላ በቃ እኔ ያልኩህን ነገር አስተካክለ ብቻ ና።
አይሆንም። እሱንም ለማስተካከል ለምሳሌ ቤት ካልተከራየም አብረሽው የምትሆኝ ከሆነ ዛሬውኑ አብራችሁ ሂዱ። አትሆኝማ። ተናገር፣ ንገሪውና ተሰናበች።
እነግርሃለሁ ደጋግሜ፣ አሁንም ሺህ ጊዜ እነግርሃለሁ። እንዴ
እያስተካከልኩ እኮ ነው አልኩሽ።
ወይኔ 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 ወይ እሺ፣ አሁን አንድ ቃል ነው የምፈልገው። አንድ ቃል ነው የምፈልገው። አብሬው እሄዳለሁ የምትይ ከሆነ ውስጥ ግቢና እቃሽን ይዘሽ ቀጥሉ። አሁኑኑ ምንም አልፈልግም። ገና ቤት ስትከራይ ምናምን የሚል የሀብት ወሬ አታውሪ። አይ እኔ አልፈልግም
አዎ አልፈልግም
አይደል?
ምን ማለት ነው?
በቃ
ነገርኩህ እኮ ነገርኩህ። ምንድን ነው ምን ማለት ነው? 30 ጊዜ አትጠይቀኝ።
ስለዚህ ስልክም ቢደውል እንደማታነሺ ቅድም እኮ አውርተናል ከአንተ ጋርም እኮ አልፈልግህም ካለች ተሰናብታ ትሄዳለህ ብያለሁ አይደል? ሰላም በላትና ቻው ብላት ንካው።
በሰላም ሂድ በቃ። እየመጣህም እነሱንም አጨቅጭቃቸው እኔንም አጨቅጭቀኝ። ከዛ በቃ
ማለት ነው።
ቶሎ በሉ በቃ።
ስሚኝማ ስንት ያሰብነው ነገር እኮ ህይወታችን እኮ አለ። በመሀላችን ስንት የምናስበው የነበረው እኮ ህልማችንስ
ጊዜ ለምን እንደምታቃጥሉ ግራ ነው የሚገባኝ። በቃ እምትሄጂ ከሆነ የምትገቢ ከሆነ ወደ ቤት ግቢና እቃሽን ውሰጂ ነይ። አይ የምትይ ከሆነ ተሰናበቻት
እኮ በቃ ሂድ አንተ ተው በቃ።
ነይ እስቲ በስነ ስርዓት ቻው ብለሽ አትገናኙም እኮ ከእንግዲህ በስነ ስርዓት በደንብ ቻው ብለሽ ሂጂ በቃ።
ይህን ያህል ምን እንዳደረኩሽ ግን አላውቅም። ጨክነሽ ልትሄጂ ነው?
ሂድ በቃ ሂድ ሂድ በቃ ሂድ።
ምንድን ነው የመከሩሽ? ግን አንድ ነገር ልንገርሽ፣ ሁሌም ቢሆን እወድሻለሁ።
ዛሬ ነገ ያልኩሽ የምትወጂው ፍቅሬ
ወይ አብሮ መሆን ነው። ምንም እኮ እንትን የለውም።
ሳትወጂ አስጨከንኩሽ
የት ነው የምትሄጂው?
ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ። አኩኩሉ በሉ ልጆች እንደገና ለእኔ አልነጋም።
ቻው። እሺ፣ ለክፉም ለደጉም ቢሆን ጥሩ ጊዜ አሳልፍ።
አልነጋም ገና። በልቤ ላይ ጸጸት